ሰላም ሰላም፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያውያን፣ በያላችሁበት የዓለም ክፍልም ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱኝን መደመጥ ያለባቸው ወቅታዊና ሀገራዊ መረጃዎች ላስደምጣችሁ በድጋሚ ብቅ ብያለሁ። ለዩቲዩብ ቻናሌም አዲስ የሆናችሁ በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉ የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየትም ሙሉ መረጃው እንድታገኙ እያሳሰብኩ ነው። መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓትም በርከት ያሉ ወቅታዊ መረጃዎች ደርሰውኛል። ከእነርሱም መካከል ቀዳሚ ወዳደረግኩት ስሻገር እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያንን እመልሳለሁ አለች። እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያን ስደተኞችን ወደ ሀገራቸው እንደምትመልስ ቃል መግባቷን ዘ ታይምስ ኦፍ እስራኤል ዘገባ አመለከተ። እስራኤል ይህን ያለችውም ወደ ሀገሯ በስደት ከገቡት ኢትዮጵያውያን መካከል አራቱ የጦር ወንጀል የፈጸሙ በመሆናቸውም ኢትዮጵያ ቅር መሰኘቷን መግለጿን ተከትሎ ነው። በጉዳዩም ዙሪያ ጠቅላይ ሚኒስትር አብይ አህመድ ከእስራኤሉ አቻቸው ናፍታሊ ቤኔት ጋር በስልክ መነጋገራቸውም ታውቋል። በኢትዮጵያ የጦር ወንጀል በመፈጸም መሪ ተዋናይ የሆኑ ወንጀለኞች ወደ ጎረቤት ሀገራት እንዳይወጡም መንግስት ጥብቅ ቁጥጥር እያደረገ እንደሚገኝም ይታወቃል። በተለያየ አጋጣሚም ወደ ውጭና ወደ ጎረቤት ሀገራትም የወጡ ወንጀለኞች ሲገኙም ከአራቱ መንግስታት ጋር በመነጋገር ኢትዮጵያ ውስጥ በሕግ እንዲጠየቁ ለማድረግም እየሰራ ይገኛል። በሰሜኑ የሀገሪቱ ክፍል ቀውስ ከተፈጠረ ወዲህ ማይካድራን ጨምሮ በተለያዩ የሀገሪቱ ክፍሎች የጦር ወንጀል የፈጸሙ ግለሰቦችና ቡድኖችም ተጠያቂ ለማድረግ መንግስት በትኩረት እየተንቀሳቀሰ እንደሚገኝም ይታወቃል። ወደ ቀጣይ መረጃም ስሻገር የአፋር ካሳጊታ ግንባር መረጃዎችን ላስደምጣችሁ። አፋሮች ለግጭት አይጸለይም፣ ለሰላም አይሸሽም የሚል ብሂል አላቸው። ያልጸለይክለት ጦርነት በርህ ድረስ ከመጣ መፍትሄው መጋፈጥ እንጂ መሸሽ አይደለም እንደማለት ነው። በካሳጊታ ግንባር ወራሪው እንደ ጀግና ፊት ለፊት የገጠመው በመጀመሪያውና ሁለተኛው ቀን ብቻ ነበር። በዕለቱም መከላከያ ሰራዊቱ ከአፋር ልዩ ኃይል ጋር ተቀናጅቶ በወሰደው እርምጃ የረገፈው የጠላት ሰራዊትም ቀባሪ አጥቶ የጅብ ቀለብ ሆኗል። ከነዚህ ሁለት ቀናት በኋላም ፊት ለፊት የሚጋፈጡት ሰራዊት የተረፈ አይመስልም። መከላከያ ሰራዊቱ ከአፋር ልዩ ኃይል ጋር በመቀናጀት የሚጠብቁት ዋናው የጅቡቲ ወሎ መስመር የሚደፈር አልሆነም። በዚህም ወራሪው መንገድ የሚመሩት ጥቂት የቀድሞ የነፍስ ልጆቹ እየተመራም በወሎ እንዳደረገው ሁሉ መንገድ አሳብሮ ሚሌን ለመቆጣጠር መሞከሩ አልቀረም። ሆኖም ከአፋር ክልል ሁሉም ወረዳዎች የግል ጠመንጃቸውን ወልውለው ወደዚህ ግንባር የከተቱ ጀግኖች በዱር በገደሉ መሽገው ምድሩን ሲኦል አደረጉት። ጁንታውን በተለያዩ አቅጣጫዎች ያደረገው ሙከራ ያለ መከላከያ ሰራዊቱ እርዳታ በሚሊሻ ኃይል ብቻ ተመክቷል። በነገራችን ላይ በዚህ ግንባር በሚታወቅ ምክንያት ሁሉም የወገን ኃይል በመከላከል ላይ ብቻ እንዲወሰን ጥብቅ ትዕዛዝ ተላልፏል። ለዚህም ሲባል ከባቲ በቅርብ ርቀት ላይ የነበረ የአፋር ህዝባዊ ኃይልም እንዲመለስ ተደርጓል። ባለፉት ቀናት በዚህ ግንባር ምንም ውጊያ አልተደረገም። ለዚህም ዋነኛው ምክንያት የጁንታው ኃይል መመናመን ነበር። ኃይል ሊጨምር ይችላል በሚልም በምሽጋቸው እንዲጠባበቁ የታዘዙ ሚሊሻዎች የማይመጣ ጠላት ቁጭ ብለው ሲጠብቁ ውሎ ማደር የሰለቻቸውም ይመስላል። ባለፉት ሁለት ቀናት በተደረገ አሰሳ ወይም ስለላ ውጤት እንደሚያሳየውም ጁንታው በዚህ ግንባር ሜካናይዝድ ጦርነት ማድረግ የሚያስችል ቁመና የለውም። የተበጣጠሰው ኃይልም 20 እና 30 ሆኖ በተለያዩ አካባቢዎች ተበታትኖ የጌቶቹን እርዳታም ሲጠባበቅ ሰንብቷል። ዓላማው በደፈጣ ውጊያ ነፍሱን ማሰንበት ነበር። ሆኖም የአፋር ምድር እንደ ተንቤን ተራሮች ለደፈጣ ውጊያ የተመቸ አይደለም። ሜዳ የሚበዛው መልክዓ ምድር በራሱ ሽፍታን ይዋጋል። በአፋር ምድር ጦር መምዘዝ ከልብ ጀግንነት ይጠይቃል። ትናንትናም የለቀማ ስራ ሲሰራ ውሏል። 20 እና 30 ሆኖ በየሸለቆ የመሸገው ኃይልም 9 ጀግኖችን የሰዋ ቢሆንም የትህነግን አከርካሪ በመስበር ተፈጽሟል። በሌላም መረጃ ሪፖርተር ዛሬ ይዞ የወጣው ዘገባ አሳሳች መሆኑ ታወቀ። ኦሉሴጉን ኦባሳንጆ አሉ የተባለውን ሸፈፍ ተደርጎ የተዛባ መልእክት እንዲኖረውም ከዋናው አውደ ውጪ የተሰራ ዘገባም ነው። ኦባሳንጆ ሁለት ወገኖች በወታደራዊ አመለካከት የፖለቲካ መፍትሄ ላይ እምነት እንዳላቸውም ገልጸዋል የሚል ሀሳብ ያለው አስተያየትም መስጠታቸው ይታወቃል። ሪፖርተር ግን ይህን ሀሳብ ሁለቱ ወገኖች ለመደራደር መፈለጋቸውን ገልጸዋል ብሎ መዘገቡ ፍጹም ትክክል አይደለም። ህወሓት 80 ጊዜ አደራድሩኝ እያለም ሲያማጽን መቆየቱ ግልጽ ነው። በኢትዮጵያ መንግስት በኩል ግን የድርድር ጉዳዩን በተመለከተ ምንም አይነት ነገር አልተሰማም። የሆነ ሆኖ ድርድር ለምን፣ ምን ለመስጠት፣ ምን ለመቀበል፣ አሁን ላይ የህወሓትን ኃይል ከማስወገድ በቀር ለኢትዮጵያ ምን የሚበጃት መፍትሄ ሳለ? በትንሹ 5 ጄኖሳይድ ከፈጸመ፣ የአማራን የአፋርን ህዝብ ከጨፈጨፈና ሙልጭ አድርጎ ከዘረፈ እኩይ አረመኔ ጨካኝና ሰይጣናዊ ቡድን ጋር የሚደረግ ማንኛውም አይነት ንግግር ለኢትዮጵያውያን ከብሔራዊ ውርደት ተለይቶ የማይታይ እንደ ሀገርም መፍረስ የምንጀምርበት ሂደት እንደሆነ በግሌ እገነዘባለሁ ሲል የኢሳቱ ጋዜጠኛ መሳይ መኮንን ገልጿል። ህወሓትን ከማስወገድ ውጪ የሚመጣው መፍትሄም ለሰላማችንም ሆነ ህልውናችን ዋስትናው ከዜሮ በታች ነውም ሲል አክሎ ገልጿል። አሁንም መጠንቀቅ ያለብን ከተዛቡና ለህወሓት የሚጠቅሙ ፕሮፓጋንዳዎችን ከመቀበልና ከማስተጋባት ነው። በድርድር ዙሪያም የሚናፈሱትን እንደወረዱ ሳያላምጡ መዋጥ ፍጹም ተገቢ አይደለም። እኛን እየጎዳ ጠላታችንን ያበረታታል። በጦርነቱ በኩልም የሚወራውን በጥርጣሬ እየተመለከቱ ከሁነኛ ምንጭ እስኪነገር ድረስ በትዕግስት መጠበቁ እኛም በአሸናፊነት ስነ ልቦና ላይ እንድንቆይ የሚያደርገን ጠላታችንን የመቃብር ግስጋሴያቸውን የሚያፈጥንላቸውም ይሆናል። ይህም መረጃ ሳጠናቅርላችሁም ሪፖርተር ይህንን መረጃ አስመልክቶ ድርጅቱ ለተፈጠረው ስህተት አንባቢዎችን ይቅርታ ጠይቋል። ወደ ቀጣይ መረጃም ስሻገር በመተከል ታጣቂዎች በከፈቱት ጥቃት 4 ሰዎች ሲገደሉ ሌሎች 6 ሰዎች ቆሰሉ። በቤኒሻንጉል ጉሙዝ መተከል ዞን ድባጤ ወረዳ ታጣቂዎች በከፈቱት ጥቃት 4 ሰዎች የተገደሉ ሲሆን ሌሎች 6 ሰዎች ደግሞ መቁሰላቸውን ለማወቅ ችለናል። የወረዳው ነዋሪዎችም እንዳሉት ታጣቂዎቹ ሰው ከመግደልና ማቁሰላቸው በተጨማሪም የቁም ከብቶችን ዘርፈዋል። የመተከል ዞንም በወታደራዊ እዝ ወይም ኮማንድ ፖስት መጠበቅ ከጀመረ አንድ ዓመት አልፎታል። የዞኑን ሰላምና ጸጥታም ለማስከበር ከአራት ክልሎች የተወጣጣ ልዩ ኃይል ሰፍሯል። ይሁንና በየጊዜው ሰርገው የሚገቡ ታጣቂዎች ሰላማዊ ሰዎችን ይገድላሉ፣ ንብረትም ይዘርፋሉ፣ ያጠፋሉም። ስለደረሰውም ጥቃት የአካባቢው ባለስልጣናት ማብራሪያ እንዲሰጡም ስልክ ቢደወል ሊገኙ እንዳልቻሉም ዶቼ ቬሌ ዘግቧል።
የሀገር መከላከያ ሰራዊት የቀድሞ የኢትዮጵያ ሰራዊት አባላት በጦር ግንባር ለመሰለፍ ያቀረቡትን ጥያቄ እውቀትና ልምዳቸውን ለመጠቀም በሚል ፈቅዶ ከህዳር 1 እስከ 15 2014 ዓ.ም እንዲመዘገቡ ጥሪ አቅርቦላቸዋል። የሀገር መከላከያ ሰራዊት ለዚሁ ጥሪ አካላዊ ሁኔታ፣ ጤና፣ የስነ አእምሮ ዝግጅት፣ እውቀትና ልምድን ጨምሮ ሌሎች መስፈርቶችንም አስቀምጧል። 1 ሚሊዮን የሚጠጋ አባል እንዳለው የሚናገረው ይህንን ጥያቄ ለመንግስት አቅርቦ የተፈቀደለት የቀድሞ ሰራዊት የድጋፍና የልማት ማህበር ሰራዊቱ በሀገር ጉዳይ በኢትዮጵያ አንድነትና ሉዓላዊነቷ የማይደራደር መሆኑን ያምናል። ፕሬዝዳንቱ 50 አለቃ ብርሃኑ አማረ እንደሚሉት የቀድሞ ሰራዊት የዳር ተመልካች ላለመሆን ሲባል ይህንን ውሳኔ መወሰኑን አስታውቀዋል።
ያቀረብነው ጥያቄ ሀገር ያለችበትን አደጋ ተመልክተን ነው። ኢትዮጵያ አሁን ያለችበት ሁኔታ እጅግ በጣም አሳሳቢ ከመሆኑ አንጻር ሀገራችን እኛ ያለን ውትድርና ሙያ እጃችን ላይ ያለ ማስከበር እየቻል፣ መመከት እየቻል፣ ማስተማር እየቻል፣ ማሰልጠን እየቻል፣ ማገልገል እየቻል እኛ እጅ አጥፎ መቀመጥ እንደ ኢትዮጵያ ወታደር ነውር ነው እና ከዚህ አንጻር ነው የተነሳ ነው። የመጣንበት ምክንያት ግን የጡረታ የሕክምና ወይም ደግሞ ደሞዝተኛ ሆኖ ራስን ለማስተናገድ ወይም ኑሮን ለመግፋት ምናምን አይደለም።
የቀድሞ ሰራዊት አባላት ከምድር ኃይል ጋር በመሆን ስልጠና እየሰጡ ነው ያሉት 50 አለቃ ብርሃኑ ጥያቄው በመፈቀዱ ሰራዊቱ ደስተኛ ሆኖ ሀገርን ለመጠበቅ ዝግጁ ሆኖ እየጠበቀ ይገኛል ብለዋል።
በኢትዮጵያዊነት ጉዳይ ላይና የኢትዮጵያን ውሃ ልክ ጠንቅቆ የሚያውቅ ሰራዊት ነው። ከኢትዮጵያ ውሃ ልክ ውጪ መነጽር የለውም። እንዲህ አይነት ስብዕናን የተላበሰ ሰራዊት ነው እና ውትድርና እኮ የሚያስከፍለው ከባድ ዋጋ እኮ ነው። አካል ያስከፍላል ዋጋ፣ ደም ማፍሰስ ያለው፣ ህይወት መጥፋት ያለበት፣ ይህንን ሁሉ እያወቅ ነገር ግን ዛሬም በዚህ እድሜ ሀገሬ ብለህ እንድትነሳ የሚያደርግ ስሜት ይሄ ማንነት ነው፣ የተገነባበት ስብዕና ነው። በቃ ሀገሬ ለምን ትነካለች? ለምንድን ነው የምትፈርሰው? አይደለም ለምንድን ነው የምትነካው ነው የሚለው። መፍረስ እንዴት ይታሰባል? በቀድሞ ኢትዮጵያ ሰራዊት ውስጥ ይሄ አዋጅ ሲወጣ ሁሉም ፈንጥዟል፣ ሁሉም ተደስቷል። ጥሩ ነው፣ የምንፈልገው ይሄንን ነው፣ የምናስበው ይሄንን ነው። ሀገራችን እንዲህ የሆነች ለምን እንቀመጣለን ነው ጥያቄው አይደል እንዴ? ጥያቄው መልስ ሲያገኝ፣ የጥያቄህን መልስ ስታገኝ የምትረካውን ያክል ሰራዊቱ ደስተኛ ነው። አሁን መቼ ነው ቀኑ ደርሶ? ሮብ ነው እንግዲህ ምዝገባ ቀን የሚደረገውና በዚህ ቀን ገና ሳይመዘገብ እኮ ነው ለመሄድ እያሰበ ያለው።
መስመራዊ መኮንኖችን ከወታደር እስከ ከፍተኛ የበታች ሹም፣ ከሻለቃ በላይ ያሉ ከፍተኛ መኮንኖችንም ጥሪው ያካትታቸዋል። የቀድሞ ሰራዊት በተሳትፎ ምን ያስመዘግብ ይሆን ብለን ጠይቀናል።
አባክናው ነበር ኢትዮጵያ። አሁን ከተጠቀመችበት ውጤት ይኖረዋል። ድሉ ብዙ ነው፣ ውጤቱ ብዙ ነው። የዚህ ሰራዊት የባከነ ነገር ስለሆነ ማለት ነውና ቁጭቱም እልሁም አለ። ለሀገሩ አስተዋጽኦ የማድረግ ማንነት ስላለው፣ ሳያደርግ ስለተበተነ ይህን የማድረግ እልህና ቁጭትም ስላለው ውጤታማነቱ ምንም አያጠያይቅም።
የቀድሞ ሰራዊት ከውጊያ ተሳትፎ ባሻገር አሁን በመከላከያ ስር ያሉ ወጣት የሰራዊቱ አባላት ሊያጠቁ ወደ ግንባር ሲዘምቱ ተቋማትንና ድልድዮችን፣ ፋብሪካዎችንና ሌሎች መሰረተ ልማቶችን በመጠበቅ እገዛ እንደሚያደርግ ፕሬዝዳንቱ ተናግረዋል። የጦርነቱን ሁኔታ አስመልክቶም ተከታዩም ብለዋል።
ታክቲክ፣ ስልት፣ ስትራቴጂ የነዚህ የበላይ ስትሆን አሸናፊ ትሆናለህ። ስለዚህ እነዚህን በልጦ ለመገኘት እና አሸናፊ ለመሆን ጥረትን የሚጠይቅ ጦር።